በጉጉት ሲጠበቅ የነበረውና አይሆንም አይሳካም ሲሉ የነበሩት ዛሬ እንግዲህ የድንግል ማርያም ልጅ የቲክቶኳ ንግስት የአብርሃምና የሩታ የግሬስ family number one ቲክቶክ እንዲታወቅ ያደረገችው የድንግል ማርያም ልጅ ዛሬ ምን ገጠማት? ምን ሆነች? ሰላም ቤተሰብ እንዴት ናችሁ? ለሁሉም የሚድረስ like፣ share፣ subscribe የምታደርጉ እህቶቻችን እናመሰግናለን ማለት ነው። እንግዲህ የድንግል ማርያም ልጅ እህታችንን መቼም የማታውቋት የላችሁም። የድንግል ማርያም ልጅ ብዙ ተብላ ነበር። ዛሬ ግን ያንን አልፋ፣ ያን ትችት አልፋ በሀገሯ ላይ ተመርቃ ታሪክን ተለውጦላታል። የድንግል ማርያም ልጅ እንግዲህ ከዚህ በኋላም ብዙ ስራዎች ሊኖሯት ይችላል። ያንን ነገርም ሁላችንም share በማድረግ በማበረታታት ትልቅ ደረጃ ማድረስ አለብን ብዬ ነው እኔ የማምነው ማለት ነው። የድንግል ማርያም ልጅ በነገራችን ላይ ታላቋም ሀገር ገብታለች። ይህን ፕሮግራምሽን ግን ታከብረው ነበረ፣ ግን አለመገጣጠም ነው። እንኳንም ደስ ያለሽ፣ እንኳንም ለዚህ ሰዓት በሰላም አበቃሽ። እኔ ደስታሽ ደስታዬ ነው። በጣም ነው ደስ ያለኝ። ከዚህ ደስታ በስተጀርባ ደግሞ ሩታም አለች። ትናንትና ፍንድቅድቅ ብላ የመጣችው ለድንግል ማርያም ልጅ ምርቃት ነው ለካ። ኦኦ ነው እንዴ? እና ሩትዬ እንግዲህ ቲክቶክ ላይ ምን ብላለች? የኔ ውድ የኔ ጀግና ብላታለች ለድንግል ማርያም ልጅ ሩታዬ እናመሰግናለን። ይሄንን comment ሽ ነበር የናፈቀን ማለት ነው። ፈገግታሽ ማራኪ፣ ጫወታሽ አይቻል። ሩታ በነገራችን ላይ በጣም ጀግና ሴት ነሽ። በጣም በቃ እኔ እንጃ ታታሪ ሴት ነሽ። ለማግኘት በጣም ብዙ ተሰርበሻል፣ ብዙ ተብለሻል። ዛሬም ብረት ሆነሽ እየሰራሽ ነው። ይህንን አለማድነቅ ንፉግነት ብቻ ነው። ዛሬም የማዳምን ቅመምን እንግዲህ በማበረታታት ደረጃ በ comment አገር ላይ ነው የድንግል ማርያም ልጅ ያለችው፣ እዛ ሀገር ላይ ፕሮግራሟን ሄዳ በመካፈል ሩቲ በጣም ነው የምናመሰግነው። ክበሪ ብለናል ማለት ነው። ግርማ ሞገሱን ሁሉ ጠዋት ማታ ያልብስሽ ሩታዬ። የድንግል ማርያም ልጅን እንደዚህ መጻፍሽ ራሱ በቃ ትልቅ ነገር ነው። ሩታ ግን እኔ የጠረጠርኩትኝ የድንግል ማርያም ፕሮግራም ላይ ተገኝታለች እርግጠኛ ነኝ። ምክንያቱም በጣም ከአረብ ሀገር ስትገባ የድንግል ማርያም እንዴት አድርጋ ሩታ ስስማት እንደነበር አይተናል ማለት ነው። እና የድንግል ማርያም ልጅ ሩታ ቲክታከሯ በጣም ብዙ ልጆች ነበሩና ጭፈራቸው እነ በላይነሽ ግሬስ family በጣም በዛ ሰዓት ውበት ነበረው። ግሬስ ውበት በቃ እኔ ውበቱን በዛ ሰዓት የድንግል ማርያም ልጅ ሀገር ስትገባ ሌሎቹ እንደዚህ ሲል በቃ የግሬስ family የሚባለው በሁለት ተከፈለና እኔ እንጃ እኔ በጣም ነው ደስ ያለኝ። እንኳንም ለዚህ አበቃሽ ደጋግሜ እልሻለሁ። የስደት ውጤትሽን አገርሽ ገብተሽ እንዲህ ስታሳይ በጣም ነው ደስ ያለኝ ማለት ነው። አብርሃምም እንግዲህ በጉጉት ሲጠበቅ የነበረው one day ቀርቶታል። አንድ ቀን ቀረህ አብርሃም እናስታውስህ ብለን ነው እንግዲህ ነገ ምን ሊፈጠር ይችላል? ሩታዬም ቁጥርጥር ጸጉሯን ተሰርታለች። የሩታ ፈገግታ ግን ማራኪ እየሆነብኝ መጣ ትናንትና ዛሬ ማለት ነው። እንግዲህ ኢንስታግራሟን page ላይ እየፖሰተችው እንግዲህ ፈገግ ብላ ያንን ያሳለፍኩትን ነገር በአዲስ ነገር አድሰዋለሁ ብላለች። አዎ አዲስ ዓመት አዲስ ህይወት እንዲሆንልሽ እኛም እንመኛለን። ይሄ ሳቅሽ ነበር እኛም የናፈቀን ሩታ። ሴት ልጅ ተጎድታ ማየትን አንፈልግም። So ለምንም ቢሆን በቃ ሴት ልጅ መጎዳት የለባትም። አዝና ማየትን አንፈልግም። ሩታዬ ታታሪዋ ማለት ነው። እንግዲህ ጥላቶችሽ ይበዱ ማለት ነው። አንቺ ግን አብቢ ተዋቢ ማለት ነው ሩትዬ። እንግዲህ ቤተሰብ ያው ካሁን በኋላ አዳዲስ ነገሮች ነው የምናየው። እንግዲህ በጣም ብዙ ልጆች እያዘናችሁ በየ inbox ኤ ላይ እየጠየቃችሁ ነው ዛሬ ማለት ነው። ዜድዬ በጣም አዝነናል። የአብርሽና የሩታ ትዳር እውነት አይደለም። ዜዶዬ የሩታ ነብሰ ጡርነት ውሸት አይደለም። ይሄ በጣም እየተደጋገመ ነውና እህቶቼ ወላሂ ወላሂ እኔ ወላሂ ብዬ መቼም አልዋሽም፣ አትዘኑ። የአብርሽና የሩታ ትዳር እውነተኛ ትዳር ነው። ልጁም እርግዝናውም ትክክል ነው። ትናንትም ተናግሬ ያለው እንግዲህ ሁልጊዜ መናገር አይጠበቅብንም፣ ግን አሁንም ቪዲዮ ማሰሟላችሁ መጀመሪያውን አይታችሁ መጨረሻውን የማታው ማለት ነው። እና ትዳራቸው በጣም ትክክል ነው። የሰው ልጅ መቼም እንኳን ሰውና ሰው አይደለም እግርና እግርም ይጋጫል። እነሱ ተገጫጭተው እንጂ ምንም ትዳራቸው እውነተኛ ትዳር ነው። ሽማግሌ እንግዲህ ቻጋ በሚል በጉራጌኛ ባህል እንግዲህ የሽማግሌ እንትን ራሳቸው ላይ አስረው አይተናል አይደል እንዴ ፕሮግራም ተደርጎ። ስለዚህ ቤተሰብዬ እውነተኛ ትዳር ነው ይሄ። እንደ ማንኛውም ለዩቱብ ላይ መጥተው ለዩቱብ መሸቀያ ባለትዳሮች ነን ለሚሉት እንደዛ አይደለም። የአብርሽና የሩታ ትዳር እንደዛ ቢሆንማ እኛም እኮ እንዴ ለምን ጊዜያችን እንፈጃለን? በሌላ ነገር እኮ እንሰራለን ሰው በሚያስተምር መልኩ። ስለዚህ የሩታና የአብርሃም ትዳር እውነት ነው። አንዳንዴም ሰውን ጠላሁት ብሎ ውሸት ነው በማለት ዘመቻ መክፈቱ ይሄ በጣም አሳፋሪ ነገር ነው የምላችሁ እኔ። ስለዚህ ትክክለኛ ህይወት ነው እዛ ጋ ያለው። ተይቀደምም የዮኒ ማኛ ሲናገር አይቼዋለሁ። ያም የዮኒ ማኛም ውሸት ነው። ስለዚህ ትዳራቸው ትክክል ነው። አዲስ ነገር ወደፊታችን አለ። አዲስ ነገር ጠብቁ። እንደምትኮሩብኝ አውቃለሁኝ። እኔም እንደማልዋሻችሁ ራሴን አሳምናለሁ ማለት ነው። አዳዲስ ነገር አለ፣ ጠብቁ ግሬሶች። ይሄ የቆሰለው ልባችሁ በደስታ እንደሚሞላ 2018 እላለሁ ማለት ነው። ኖሬ ሙልጮች መቼም እናንተ የማታመጡት ነገር የለ። ሰውን ጠላሁ ብላችሁ ዝም ብላችሁ ሰው ያልሆነውን ሆነ የምትሉ ግን በጣም ፍሩ። እንግዲህ አብርሃም እስኪ ወዴት ልትሄድ ነው? እንግዲህ አንድ ቀን ቀር አብርሃምዬ። ወይኔ በጉጉት ሲጠበቅ የነበረው ነገ ሊፈነዳ ነው እላችኋለሁኝ። ቤተሰብ ይሄንን ይመስላል። የማዳም ቅመም እንግዲህ congra አድናቂሽ ነኝ